ቤተልሔም በመሶበ ወርቅ ይዘው ይመጣሉ። አባቶቻችን አይደል እምነባህ እያሉ ሲመጡ መሶበ ወርቂቱ ማን ናት? እመቤታችን ናት። እወቁት ይሄንን። ከቤተልሔም ህብስት ይመጣል፣ ወይን ይመጣል። ሊተረጎም የሚገባ ንገሯቸው ተብለናል በፍትሐ ነገሥት። የምንም ነገር የለውም። ተርጉማችሁ ንገሯቸው ምዕመናን። እንዲሁም የሚነገራቸው ቅዳሴ ሲመጡ ከበሩ ላይ ቆማችሁ ካለ ጳጳሱ ከሌለ አስተዳዳሪው፣ መምህሩ፣ ቄሱ ምን ልታደርጋችሁ መጣችሁ ብሎ ከቤተ ክርስቲያኑ ከበሩ ላይ ቆሞ አሰፊ አዳራሽ ሂደን ስንዴ ዳቦ በልተን ወይን ጠጅ ጠጥተን መጣን እንዳይሉ ህብስቱ ተለውጦ የአምላክ ስጋ ወይኑ ተለውጦ የአምላክ ደም እንደሚሆን ይንገሯቸው ብሏል። ነግሬያቸዋለሁ። ይኸው እየነገርኳችሁ ነው ማለት ነው። ልነግራችሁ ነው። ህብስቱን በጻሕል ወይኑን በመሶበ ወርቅ ወይኑን በጽዋ አድርገው ዲያቆኑ ይዞ ይመጣል። ምን ማለት ነው? ቤተልሔም ቤተልሔም ናት። አንድም እመቤታችን ናት። መሶበ ወርቅ እሷ ናት። መቅደሱ ቀራንዮ ነው። ስለዚህ ከቤተልሔም ወደ መቅደስ ወስደው ቀራንዮ ላይ ሀበነ ብሎ ፈትቶ ያቆርበናል ቄሱ። ከቤተልሔም የተወለደው የድንግል ማርያም ልጅ ቡሩክ መድኃኔ ዓለም በቀራንዮ ተፈተተልን ብሎ መስቀል ላይ ተፈትቶ ስጋውን እንቀበላለን፣ ደሙን እንቀበላለን። አሁን ክርስቶስ አብሮ እናያለን። ካህኑ ቅዳሴ ይገባል፣ ይባርካል፣ ያከብራል፣ አያርፍም። ልብሰ ተክህኖ ይለብሳል። ልብሱ የጌታችን የስጋው፣ ቄሱ የቃል ምሳሌ ነው። የቃል ምሳሌ ነው። ቄስ ቅዳሴ ከገባባት ጊዜ ጀምሮ የለበሰው ልብሰ ተክህኖ የክርስቶስ ስጋው ነው። እሱ ቃል ነው። ስለዚህ ቀድሶ እስከሚወጣ ድረስ ያለችው ሰዓት የክርስቶስን ዘላለማዊ ተዋህዶ ነው የምትወክለው። ዘላለማዊ ተዋህዶ ነው የምትወክለው። ከዚያ በኋላ ምን ያደርጋል? ተመልከቱ። ሲቀድስ ማረፍ የለበትም ቄሱ፣ አይደገፍም። ክርስቶስ በዚህ ዓለም ረፍት አላገኘምና። ከዚያ በኋላ ቀድሶ ያቆርባል። ወንጌል ያነብልናል። አያችሁ፣ ይወጣና ወንጌል ብሎ ያነብልናል። ክርስቶስ ሰው ሆኖ ምን አደረገ? አስተማረ። መጨረሻ ላይ ምን ያደርጋል? ያቆርበናል። ስጋውና ደሙን ሰጠን ክርስቶስ። መጨረሻ ላይ ምንድን ነው? ቅዳሴውን ሲጨርስ ዙሮ ይባርከናል። ከዚያ ምን ያደርጋል? ወደ መቅደስ ይገባል። እየባረካቸው አረገ። አላልኳችሁም እንዴ? እየባረካቸው ምን አለ? አረገ። ቄሱ ተመልሶ ይቀድስና ወደ የት ነው የሚገባው? ዙሮ አሳልሞ መቅደስ የሚገባበት በምን ነው የሚባርክ? በመስቀል ነው በእጅ ነው? ለምን የዚህ ያለት ብቻ በእጅ ሆነ? ክርስቶስ በምን ነበር ባርኳቸው ያረገ? በእጁ ነው። እጁን ጭኖባቸው እንዳረገ ያው ይውላችሁ ቅዳሴው ቅዳሴያችን፣ ትንሣኤው ትንሣኤያችን፣ እርገቱ እርገታችን ነው። አሁን የዚያን ጊዜ እንዲሁ እኔ ራሴ እያስተማርኩትም ልብ ላይኖረኝ ይችላል። እውነት እኮ ነው። እያወቅነው ሁሉ ልብ ይነሳናል እኮ። ያን ጊዜ አሁን ስንሳለም ቄሱ ክርስቶስ በሐዋርያትን እጁን የመጫኑን ስራ ነው የሚሰራ በእጁ ሲያሳልም፣ ምዕመናን ደግሞ ተባርከው የቀሩትን ሐዋርያትን ነው የሚመስሉት። ይህ ነው በእውነቱ ቅዳሴው ማለት ነው። እንዲህ አድርጎ አሳልሞን ክብሩን ይሰጠናል። ታዲያ ወደዚህ ዘይት ስለዚህ ሊቀ ካህናቱ እሱ የሚገኘው ክርስቶስ አምላክነ ዘበአማን እተብ በየማንከ ወባርክ በእዴከ ወቀድስ በኃይልከ ወአጽንዕ በመንፈስከ ዝንቱ ህብስት ይኩን ለስርየተ ኃጢአተ ሕዝብከ እምኀበ እግዚአብሔር አብ አሜን ይላል። አንተ ይህንን ህብስት ባርከው፣ በቀኝህ አክብረው፣ በስልጣንህ ለውጠው ነው የሚለው ይላል ራሱ ቄሱ ማለት ነው። ኢየሱስ ደግሞ ንፍቁ ቄስ ደግሞ ኢየሱስ ክርስቶስ ሊቀ ካህናቲከ በከመ ገነዙከ ዮሴፍ ወኒቆዲሞስ ከማሁ ስመር ለነ ይለዋል። ዮሴፍና ኒቆዲሞስ ሲገንዙ ወደህ እንደተቀበልካቸው እኛም ስንቀድስ ስጋህን ስንፈትት ወደህ ተቀበልልን ይለዋል። አሁን ክርስቶስ እዚያ ቅዳሴ ላይ ይገኛል አለ። በቅዳሴ ጊዜ እዩ። ከዚያ እርሱ ራሱ በእሱ ሊቀ ካህናትነት ነው የሚያርገው። በእሱ ሊቀ ካህናትነት ኢይትከሃሎሙ ያቅርቡ መስዋዕተ ዘእንበለ በአራቂናሁ ለወልድ፣ ወልድ በዕለተ ዓርብ ከፈጸማት እርቅ በቀር መስዋዕትን ጸሎትን ማሳረግ አይቻልም። በሊቀ ካህናትነቱ እያሳረገው ራሱ ደግሞ ንጉሥ ሆኖ ይቀበለዋል። ደግሞ ይገርማል። ራሱ በግ ሆኖ ደግሞ ይሰዋል። ስጋውን እንቆርሰዋለን፣ ደግሞ እናፈሳለን፣ እንጠጣለን፣ እንመገባለን። እንዲህ ሆኖ ያለባት እውነተኛይቱ የዘይት ተራራ ማናት? ያችን ቤተክርስቲያን ናት።